ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ከቀያቸው ተፈናቅለው በደብረ ብርሃን ከተማ የሚገኙ ወገኖችን ጎበኘ። ስንታየው ቤተ ማርያም ተጨማሪ አለው።
በሰሜን ሸዋ ዞን በደብረ ብርሃን ከተማ ከሚገኙ አራት ያህል የመጠለያ ጣቢያ አንዱ በሆነውና በጠባሴ 02 ቻይና ካምፕ የሚገኙ በ10 ሺህ የሚቆጠሩ ከቀያቸው የተፈናቀሉ ወገኖችን ያሉበትን ሁኔታ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በሚዲያው አማካኝነት ጎብኝቷል። የጉብኝቱ ዋነኛ ዓላማ በጀርመን ሀገር በሙኒክ ከተማ የሚኖሩ የኢትዮጵያ ኮሚኒቲ አባላት ባከናወኑት የገናና የአዲስ ዓመት ስጦታዬን ለወገኔ መርሃ ግብር የተሰበሰበ 672,280 ብር የገንዘብ ድጋፍን በምን መልኩ በአይነት በዕለት ፍጆታ ማከፋፈል የሚቻልበትን ሁኔታ ለመመልከት ነው።
የኢትዮጵያ community በሙኒክ ከተማ በጀርመን ያሉ ኢትዮጵያኖች እባክህን የኔነህ ለወገኖቻችን የአቅማችንን መሳተፍ እንፈልጋለን፣ በደብረ ብርሃን አካባቢ ላሉት እስቲ እርዳልን ብለው ከ600 ሺህ ብር በላይ transfer አድርገው ነበር።
የገንዘብ ድጋፉ ከሙኒክ ከተማ ነዋሪ ቤተሰቦች በተለይም ሕፃናት ከገናና ለአዲስ ዓመት ከቤተሰቦቻቸው ካገኙት ለወገኖቻችን በሚል የሰጡት ሰፊውን ድጋፍ እንደሚሸፍን ለመረዳት ችለናል። በመጠለያ ካምፑ የሚገኙ ከወለጋ ማንነትን መሰረት ባደረገ ጥቃት ምክንያት የተፈናቀሉት ወገኖች በአሳዛኝ ሁኔታ የሚገኙ ሲሆን ወልደውና ሀብት አፍርተው ይኖሩበት ከነበረው ቀዬ መፈናቀላቸው የፈጠረባቸው የስነ ልቦና ችግርንም ለማስተዋል ችለናል።
ዘመዶቻችን በ77 ነው ይዘዋል። ይሄን እኔ ሀገሬን አላውቅም። ከዛው ተወለድኩ። ያው ወሎ ብወለድም እዛው አደኩኝ፣ እዛው አገባሁኝ፣ እዛው ትዳር መሰረትኩ። እስካሁን በኖርበት ሰዓት ያው እንዲህ አይነት ችግር ተፈጠረ። በመሀል ጥለን መጣ ነው። አንድ ነገር ራቁታችንን አንዲት ነገር ልብሳችንን ብቻና ልጆቻችንን ህይወታቸውን ብቻ ነው ይዘን ወጣ ነው።
ምንም ይዛችሁ
እንዲያውም ብዙ ሰው አልቋል። አሁን የኛ ክስታችን ከነ ልጇ ከነ ባሏ እዛው ነው ምርት ያደረጓቸው። አዎ እዛው አውጥተው ጫካ ውስጥ አውጥተው እዛው አንዴ አራት ነፍሷን ገደሏት።
አዎ እሱ እኮ ነው የሚያሳንቀኝ፣ እሱ ነው የኑሮ ሁኔታ ነው። እኔ ለራሴ በሽተኛ ነኝ፣ ኦፕሬሽን ነኝ። ይኸው 8 ዓመቴ አልሰራም። ያው በመብቴ እየሰሩልኝ የኩልም ምንም እያልሁ ነበር የምተዳደረው። ከብቶች እየቀለሁ በሬ እየሸጠሁ ምን እያልሁ ነበር የምተዳደረው። ያው የካቲት 3 ቀን ሰፈሩብን። ከየካቲት 1 3 ጀምሮ ይኸውና ራውታችንን ምን የለም ምን በላ የለም ምን ጠጣ የለም ጨረሱን። የት እንድረስ? አቤት መንግስት ይድረስልን አሉ። ከዚያ መለስም አላልን ወደዚሁ ወገን ወደ ወገኑ ወደ ወገናችን መጣን። ይኸው የደብረ ብርሃን ህዝብ ጣይ ይውጣለት አበላን፣ አጠጣን፣ ተቀበለን።
ተፈናቃዮቹ ከመንግስትም ሆነ መንግስታዊ ካልሆኑ አካላት ጥቂት ድጋፎች ቢገኙም በበቂ ሁኔታ እየደረሳቸው እንዳልሆነም ተናግረዋል።
ምን የተሟላለ እንደምታዩት ያለን የተኛ ነው ድንጋይ ላይ ነው። ቃያ ቤት ኩሽና ያለን የምናበስለው ብዙ ቦታ ነው። ምን የተሟላለ ልብስም ጉርስም ምንም የለ። ያት የምትሰጡን ካሮቷ ምኗን እየቆረጠምን ያለ ነው። አንጀታችንን በቴስማስረን ምን የጎደለ ምን የሞላለ ይህንንም መንግስት የገደፈው ግዳፍም አንድም የለም። ህብረተሰቡ የደብረ ብርሃን ህዝብ ሴቱም ወንዱም ትልቁም ተናሹም ተባብሮን ትንሿንም ትልቋንም እያቀራሰሙ እያደባለቁ እያመጡ እያከፋፈሉ ነው። መንግስት ያለንበትም የወደቅንበትም አይቶን አያውቅም። ኢትዮጵያ መንግስት አለትም ለማለትም ያሳፍራል። አፋር ክልል ሄዶ ከብት ሲጎበይ እኛን እዚህ መጥቶ የክልሉ የኢትዮጵያ መንግስት እንኳን አይቶን አያውቅም።
በዚህም የሚቀርቡላቸው ድጋፎች በሽሚያ ጉልበት ያለው እየደረሰው አቅመ ደካሞች ደግሞ እየተዘነጉ መሆኑንም በመጠለያ ጣቢያው ያገኘናቸው ተረጂዎች ተናግረዋል።
በጎ አድራጊ ዛሬም ያመጣል፣ ነገም ያመጣል። የሚመጣው ልዩ ልዩ ነገር ነው። አሁን እዛ ላይ እንግዲህ የሚጠቀመው ጉልበት ያለው ነው።
ስለ ድጋፉ በጣም አሪፍ ነው፣ እየደገፉን ነው። ይኸው ምንም የጎደለን ነገር የለም። ግን የበጎ አድራጊ ድጋፍ ከመጣ በበጎ አድራጊዎቹ እጅ ብንሰጥ ቆንጆ ነው። በኮሚቴ እጅ እየተላለፈ ምንም ያው አውጥሽ ላውጥሽ ነው እንጂ ድሃው ሊጠቀም አልቻለም። እኛ ድሃው መለመኛ መገንቢያ ነው የሆነው። በበጎ አድራጊዎቹ እጅ የመጣው ነገር ይዳረስልን።
በተደረገው ምልከታ መሰረት በጀርመን ሙኒክ ከሚገኙ የኢትዮጵያ ኮሚኒቲ አባላት የተገኘውን ድጋፍ ሰሞኑን መጠለያ ካምፑ ለሚገኙ ወገኖች እንዲደርሳቸው የሚደረግ ሲሆን፣ በስፍራው ካለው ችግር አንጻር ተጨማሪ ድጋፍ የሚያደርጉ አካላት ከዚህ በጎ ተግባር ጎን እንዲሰለፉ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ ኃላፊ በአቶ የኔነህ ተስፋዬ አማካኝነት ጥሪ ቀርቧል።
በሙኒክ ጀርመን ሀገር ያሉ ኢትዮጵያኖች ለወገን ደራሽ ወገን ነው በማለት ዘር፣ ሃይማኖት ሳይመርጡ ለወገኖቻቸው ከግማሽ ሚሊዮን ብር በላይ ድጋፍ ለማድረግ እቅድ ላይ ነን። እንግዲህ ያንን ዝግጅት በምናደርግበት ሰዓት ስንመጣ ያየነው ነገር ምንም ብዙ ነገር ስላልሆነ ከተወሰነ ከ100 ኩንታል ዱቄት አያልፍም ማለት ነው። አሁን ይህን መልእክቴ ምንድን ነው? ይህንን በንቁ ሚዲያ ላይ የምትከታተሉ ሁሉ ቢያንስ እዚህ ጋር ብዙ ህፃናቶች አሉ። እንዲሁም ደግሞ ዱቄት ስንሰጣቸው ዘይት መግዛት የምትችሉ ወይም ሌላ ነገር ጥራጥሬ ምንም ለዚህ ለነሱ ያስፈልጋል የምትሉትን ነገር ተካቶ በዚች በ2 በ3 ቀን ውስጥ አንድ ላይ ይዘንላቸው እንድንመጣ የበኩላችሁን እንድታደርጉ ነው።
የማንቂያ ደውል የስራ አመራሮችና አገልጋይ ወንድሞች መታሰራቸውን አስመልክቶ ብፁዕ አቡነ መቃርዮስ መልእክት አስተላለፉ።
በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ሲል በወንጌል ምክንያት ሊመጣ ያለውን መከራ አስቀድሞ ለደቀ መዛሙርቱ ነግሯቸዋል። ቤተ ክርስቲያንን ባገለገሉ ለወንጌል አገልግሎት በተፋጠኑ ጥፋት አጥፍታችኋል በሚል ጥላቻ ወጣት ኦርቶዶክሳውያንን ማሰር ከቅርብ ዓመታት ወዲህ እየተለመደ መጥቷል። ወጣቱን በወንጌል ትምህርት ቀርጾ ለሀገርና ለቤተ ክርስቲያን መልካም ትውልድን የማፍራት ዓላማ ይዞ በቅድስት ቤተ ክርስቲያን አገልግሎት የሚፈጽመው የማንቂያ ደውል ጉባኤ በቂ ባልሆኑ ምክንያቶች በመንግስት አካላት ፈተና እየገጠመው ይገኛል። ነገር ግን ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ጢሞቴዎስ ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም እንዳለ የወንጌል አገልግሎት መታሰርና መገደል የማይበግረው እስከ ሞት ድረስ ዋጋ የሚከፈልበት ሰማያዊ አገልግሎት መሆኑን መጋቢት 10 በደብረ ዕንቁ ልደታ የሚደረገውን የማንቂያ ደውል ጉባኤ አስተባብራችኋል በሚል በፖሊስ ቁጥጥር ስር ውለው ወደ ማዕከላዊ የተወሰዱት የማንቂያ ደውል ጉባኤ አስተባባሪ የሆኑት ቶማስ ዘቦሌ ሚካኤል፣ ቢልልኝ ዘየካ ሚካኤልና አሹ ዘመገናኛ እግዚአብሔር አብ የተባሉት ሦስቱ ወጣቶች ሕያው ምስክሮች ናቸው። መጋቢት 12 አራዳ በሚገኘው ምድብ ችሎት ላይ ጉዳያቸውን የያዘው ፖሊስ ነገሩን ቀየር በማድረግ በአድዋ በዓል ምክንያት ነው የታሰሩት፣ ስለዚህ ጉዳዩን ለማየት የ10 ቀን የጊዜ ቀጠሮ ይሰጠኝ ሲል ጠይቋል። ታዲያ የልጆቻቸው መታሰር የእግር እሳት የሆነባቸው ኖላዊ አባግ ብፁዕ አቡነ መቃሪዎስ የታሰሩ ልጆቻችን በአስቸኳይ ይፈቱ፣ የኢትዮጵያ ቤተ ክርስቲያንን በማሰርና በመግደል አገልግሎቷን ማስቆም አይቻልም ሲሉ ተናግረዋል። ብፁዕነታቸው ዲሞክራሲ ባላት ሀገር ችግር ካለ እንኳ በውይይት መፍታት ሲቻል በቂ ባልሆነ ምክንያት አገልጋዮችን ማሰርና የቤተ ክርስቲያንን አገልግሎት ማደናቀፍ ተገቢ አይደለም ያሉ ሲሆን አያይዘውም የታሰሩ የቤተ ክርስቲያን ልጆች በአስቸኳይ ይፈቱ ዘንድ መልእክቴን አስተላልፋለሁ ብለዋል። ዘገባውን ያቀረብኩላችሁ ዲያቆን ኢሳያስ አድማሱ ነኝ።
በፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን ለሚያገለግሉ ማህበረ ካህናት ስልጠና እየተሰጠ ይገኛል። የደብሩ አስተዳዳሪ መላከ ገነት ዘማርያም ሙጩ ስብከተ ወንጌልን ለማስፋፋት ስልጠና የራሱ የሆነ ጉልህ ሚና እንዳለው ጠቅሰዋል። አያይዘውም የዚህ ስልጠና ዋና ዓላማ የደብሩ ካህናትን በስልጠና ብቁ በማድረግ የወንጌል አገልግሎት በሰፊው ለምእመናን በማድረስ ለመንግስቱ ማዘጋጀት እንደሆነም ገልጸዋል። የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ኃላፊ በኩረ ትጉሃን ደመላሽ ቶጋ በመርሃ ግብሩ መግቢያ ላይ ትምህርተ ኖሎትን አስመልክተው ማብራሪያዎችን ሰጥተዋል። ካህናት በእግዚአብሔር ለአገልግሎት የተመረጡ መሆናቸውንና ለተሾሙለት አገልግሎት ታማኝ መሆን እንዳለባቸው አሳስበዋል።
በዋናነት የዛሬውን ስልጠና ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ሰጥተዋል። ብፁዕነታቸው አገልጋይነት በሚል ርዕስ ሰፊ ስልጠና የሰጡ ሲሆን በርካታ ተያያዥ ጉዳዮችንም አንስተዋል። አገልጋይ ከምንም በፊት ማንን እንደሚያገለግል፣ ለምን እንደሚያገለግልና ስለ አገልጋይነት ሕይወት ጠንቅቆ ሊረዳና በቂ እውቀት ሊኖረው ይገባልን ብለዋል። እንደ መጽሐፍ ቅዱስ አገላለጽ አገልጋይነት ማለት ራስን መስዋዕት አድርጎ ማቅረብ፣ ለእረፍት ተጠርቶ ላሳረፈው አምላክ በትጋት መስራትና ራስን ለሌላ አሳልፎ መስጠት እንደሆነም ጠቅሰዋል። አክለውም ሌላውን በፍጹም ልብና ፍቃድ ማገልገል፣ ለእግዚአብሔር መንግስትና ለመንጋው መስራት፣ ምእመናንን መመገብና መጠበቅ፣ በክርስቶስ መወደዱን አውቆና ተረድቶ ሌሎችን መውደድና መጠበቅ እንዲሁም በትጋት ማስተማር የአገልጋይነት ሕይወት መሆኑን አብራርተዋል። አገልጋይ ዘወትር ያለ ድካም በእውቀት፣ በእምነት፣ በመታዘዝ ማደግ እንዳለበት ግንዛቤም አስጨብጠዋል። የአገልግሎት ግብም ምእመናንን ለመንግስቱ ማብቃትና እግዚአብሔርን ማክበር እንደሆነም ገልጸዋል። እውነተኛ መሆን፣ አውቆ መገኘት፣ በእምነት መመላለስ የአገልጋይ መንፈሳዊ መሳሪያዎች እንደሆኑ ተናግረዋል። የአገልጋይ ባህሪ ምን መምሰል እንዳለበት የጠቀሱ ሲሆን ፍቅር፣ ይቅርባይነት፣ ትዕግስትና አርቆ ማየት ዋና ዋናዎቹ መሆናቸውንም አብራርተዋል። ዘወትር የማያነብና ለማወቅ የማይጥር አገልጋይ የቤተ ክርስቲያን ዕዳ ነው ሲሉም በአጽንኦት ገልጸዋል። አያይዘውም አንድ አገልጋይ ራሱን እንደ ሊቅ ሳይሆን ዘወትር እንደ ተማሪ ማየት አለበት፣ በማንበብም ራሱን ማሳደግ ይኖርበታል ብለዋል። በአገልጋይነት ሕይወት ውስጥ በአእምሮ ማወቅ ብቻ ሳይሆን በልብ መረዳትም ጭምር እንዳለ ጠቅሰዋል። ቅዱስ መጽሐፉ ኃጢአተኞቹን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለውን ቃል የታመነና ሁሉም እንዲቀበሉት የተገባ ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር እስከ 15 እንደሚለው ጠቅሰው አንድ አገልጋይ የጌታችንን የኢየሱስ ክርስቶስን መድኃኒትነት ለዓለም መመስከር አለበት በማለትም ተናግረዋል። ሁሉም አገልጋይ ከእግዚአብሔር የተሰጠውን መንፈሳዊና መለኮታዊ አደራ በፍቅር ሊወጣ ይገባል ሲሉም አባታዊ መልእክታቸውን አስተላልፈዋል። መላከ ገነት ዘማርያም ሙጩ ብፁዕነታቸውን ደብሩ ድረስ በመገኘት ለደብሩ ማህበረ ካህናት ለሰጡት ስልጠና ከልብ አመስግነዋል። ስልጠናው በነገው ዕለት የመጽሐፍ ቅዱስ ጥናት በሚል ርዕስ የሚቀጥል መሆኑንም አሳስበዋል። ክቡር አስተዳዳሪው የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ስልጠና እንዲሰጥ መልካም ፍቃዳቸው በመሆኑም አመስግነዋል። ወደፊት ብፁዕ አቡነ መልከጼዴቅ በተገኙበት ስልጠና እንደሚሰጥም ክቡር አስተዳዳሪው ጠቅሰዋል። በተጨማሪም ለንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤትም ምስጋና አቅርበዋል። የደብሩ ዋና ጸሐፊ መልኬ ታደሰ ከምንም በላይ ስልጠና ልዩ ትኩረት በመስጠት ወደፊት የተለያዩ መርሃ ግብሮችን ሰፋ ባለ መልኩ ደብሩ እንዲያዘጋጅ ገልጸዋል። በመርሃ ግብሩ ላይ ብፁዕ አቡነ ጴጥሮስን ጨምሮ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ኃላፊ በኩረ ትጉሃን ደመላሽ ቶጋ፣ የደብሩ አስተዳዳሪ መላከ ገነት ዘማርያም ሙጩ፣ የደብሩ አስተዳደር ሰራተኞችና የደብሩ ማህበረ ካህናትም ተገኝተዋል። ብፁዕ አቡነ መልከ ጼዴቅ ለ32 አብነት ተማሪዎች የድቁናና የቅስና ማዕረገ ክህነት ሰጡ። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ አቡነ መልከ ጼዴቅ ለ32 የአብነት ተማሪዎች የዲቁና እንዲሁም ለአንድ ዲያቆን የቅስና ማዕረግ ሰጥተዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ተገኝተው ለ31 የአብነት ተማሪዎች የዲቁና ለአንድ ዲያቆን የክህነት ማዕረገ ስልጣን ሰጥተዋል። መጋቢት 9 2014 ዓ.ም በአዲስ አበባ ሀገረ ስብከት ጽሕፈት ቤት በብፁዕ አቡነ መልከ ጼዴቅ መልካም ፈቃድ በመላከ ምሕረት በቃሉ ወርቅነህ የሀገረ ስብከቱ የትምህርትና የስልጠና ዋና ክፍል ኃላፊ አስተባባሪነትና ፈታኝነት ከደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን በደብሩ የድጓ መምህር ዜናዊ መለመዱ የተማሩ 39 ተማሪዎች፣ ከደብረ በረከት ቤተ ክርስቲያን ከሊቀ ጠበብት ኤፍሬም ዳኘው የተማሩ በሊቀ ትጉሃን አፈወርቅ መብራቴ የደብሩ ዋና ቁጥጥር አስተባባሪነት 34 ተማሪዎች በድምሩ 73 ተማሪዎች ተመዝግበው መቅረባቸው ታውቋል። ከ73ቱ ተማሪዎች 47ቱ መመዘኛውን አሟልተው ለፈተና የቀረቡ ሲሆን 18 ከደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን፣ 12 ከደብረ በረከትና 2 ከሌሎች ፈተናውን አልፈው በብፁዕነታቸው የዲቁና ማዕረግና አንድ ዲያቆን ደግሞ የቅስና ስልጣነ ክህነትን ተቀብለዋል። በጸሎቱ ስነ ስርዓት የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች የተላከ አንደኛ ጢሞቴዎስ ምዕራፍ 3 እና ዮሐንስ ወንጌል ምዕራፍ 21 ከቁጥር 25 ጀምሮ ተነቧል።
ብፁዕ አቡነ መልከ ጼዴቅ ዲቁናና ቅስናን ለተቀበሉት ተማሪዎች ከምእመናን ወደ ዲቁና፣ ከዲቁና ወደ ቅስና በመሸጋገራችሁ እንኳን ደስ አላችሁ ብለዋል። የክህነት ጥሪው ከእግዚአብሔር ነው ያሉት ብፁዕነታቸው ከእንግዲህ ወዲህ በመጽሐፉ የተነበበውን በመተግበር የምእመናን አገልጋዮች ናችሁ፣ በእግዚአብሔር ፊት ቃል ገብታችኋልና በታማኝነት ማገልገል አለባችሁም ብለዋል።
በንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብ የነበረው ንቁ ዜና ይህን ይመስል ነበረ። ከዜናዎቹ ጋር አብሬ የቆየሁት እኔ ሜሮን ተፈራ ነበርኩ። ሰላም ቆዩ።